ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርቄሽ በለጠ። ወገኔ የኢትዮጵያን ማህበር ኢትዮጵያ ውስጥ ችግረኛ ቤተሰቦችን ከድህነት ለማውጣት እያገዘ መሆኑን አስታወቀ። በአሜሪካ የሚገኘው ወገኔ የኢትዮጵያውያን ማህበር ኢትዮጵያ ውስጥ በድህነት የሚኖሩ ቤተሰቦችን ህይወት በስልጠናና በትምህርት ድጋፍ በመቀየር ራሳቸውን እንዲችሉ በማገዝ ላይ እንደሚገኝ ገለጸ። ማህበሩ በ24 ዓመታቱ ጉዞ ከ65 በላይ ቤተሰቦችን ከድህነት ቀንበር በማላቀቅ ራሳቸውን ማገዝ እንዲችሉ ማድረጉንም ገልጿል። አዲስ አበባ ውስጥ የሚገኙ የወገኔ ድጋፍ ተጠቃሚዎችን በማህበሩ እገዛ ከዝቅተኛ ህይወት ወጥተው ራሳቸውና ቤተሰቦቻቸውን በማስተዳደር ላይ መሆናቸውንም አመልክተዋል። ወገኔ እንደ ጎርጎሮሳውያኑ ጊዜ አቆጣጠር በ2000 በዋሽንግተን ዲሲ ተቋቁሞ ኢትዮጵያ ውስጥ ቤተሰቦችን ከድህነት ለማውጣት የተለያዩ ፕሮጀክቶችን የሚያካሂድ የግብረሰናይ ማህበር መሆኑንም የማህበሩ መስራችና ፕሬዝዳንት የሆኑት ወይዘሮ ኒኒ ለገሰ አመልክተዋል። ማህበሩ ኢትዮጵያ ውስጥ ያለውን ድህነት ለማስቀረት ችግረኛ ቤተሰቦች በራሳቸው ቤትና አካባቢ የስልጠናና ትምህርት እንዲሁም የአነስተኛ ንግድ ስጦታዎች ድጋፍ ያደርጋል ካሉ በኋላ ስለ ማህበሩ የድጋፍ አይነት ሲገልጹ ማህበሩ ዓላማው ዋና መሰረታዊ ችግር መፈታት ያለበት ብለን ያመንነውን የቤተሰብ መዋቅር እንዳይላላ በጣም ዝቅተኛ የህይወት ደረጃ ላይ ያሉ ቤተሰቦችን እንዳለ እንደ ቤተሰብ አቅፈን ባሉበት ሁኔታ እናቶችን በስራ ማጎልበት፣ ራስን በራስ ለመቻል ብቃት እንዲኖራቸው ማድረግ፣ ልጆችን ደግሞ ከልጅነት ጀምሮ ኮትኩቶ ጥሩ ትምህርት በማግኘትና በተቻለ ዩኒቨርሲቲ እንዲገቡና ከተመረቁም በኋላ ስራ የማግኘት እድላቸው ከፍ ብሎ የችግርን ቀንበር ሰብረው ራሳቸውን ረድተው ቤተሰቦቻቸውን እንዲረዱ የሚያደርግ ድርጅት ነው ብሏል። የትግራይ ወረዳዎች ለእርዳታ በመጓጓዝ ላይ ያለ የተበላሸ የማሽላ እህል ለህዝብ እንዳይከፋፈል ታገደ። ለ26 የትግራይ ወረዳዎች የተበላሸውን የማሽላ እህል እንዳይከፋፈል ያገደው የትግራይ ክልል ምግብና የመድኃኒት ቁጥጥርና ክትትል መስሪያ ቤት ሲሆን ከማሽላ እህሉ በተወሰደ የናሙና ምርመራ ውጤት መሰረት መጥፎ ሽታ ያለው መሆኑንና በነቀዝ የተበላና ወደ ዱቄትነት የመቀየር ደረጃ የደረሰ በመሆኑ በአጠቃላይ የበሰበሰና የተበላሸ ስለሆነ ለምግብነት ቢውል የሚያስከትለው የጤና ጠንቅ እጅግ ከባድ በመሆኑ እህሉን በያለበት መጋዘን እንዲታገድ ተወስኗል። በመጓጓዝ ላይ ያለው እንዲቋረጥ ሲል መስሪያ ቤቱ ለወረዳዎች በጻፈው የእግድ ደብዳቤ አስታውቋል። እግዱ የተጣለበት የማሽላ እህል አስቸኳይ ምላሽ ለትግራይ ግብረ ኃይል በሚል በክልሉ የተቋቋመው በድርቅና በሰብአዊ ቀውስ ለተጎዱ ወገኖች ለማገዝ ከሀገር ውስጥና ከውጪ ለጋሾች ባሰባሰበው ብር የተገዛ ነው ተብሏል። እገዳውን ተከትሎ አስቸኳይ ምላሽ ለትግራይ ግብረ ኃይል ሰኔ 6 2016 ዓ.ም ለሁለተኛ ጊዜ በሰጠው መግለጫ እህሉን ከጥቅም ውጪ ለመግዣ የተመደበው 90 ሚሊዮን ብር በ26 ወረዳዎች ለሚገኙ ተረጂዎች በጥሬ ገንዘብ እንዲከፋፈል የጨረታ ሂደቱ ተሰርዞ እህል አቅራቢው ለጨረታ ማስከበሪያ ያስያዘውን 9 ሚሊዮን ብር እንዲወርስ ወስኛለሁ ብሏል። በተመሳሳይ በትግራይ በቅርቡ በተደረገ አንድ ጥናት ስራ ያላቸው ወጣቶች ከ20% ያነሱ መሆናቸው ተገለጸ። በትግራይ በቅርቡ የተደረገ አንድ ጥናት እንዳመለከተው ከጦርነት በፊት በትግራይ የስራ አጥ ወጣቶች መጠን 30% እንደነበረ የሚገለጽ ሲሆን የደረሰው ውድመት፣ መፈናቀልና ሌሎች ምክንያቶች ተደምረው አሁን ላይ በትግራይ ከሚገኙ ወጣቶች መካከል 81 ከመቶዎቹ ስራ አጥ እንደሆኑ በቅርቡ የተደረገው ጥናት ይገልጻል። የትግራይ ወጣቶች ማህበር ያደረገው ጥናት እንደሚያሳየው 40 ከመቶዎቹ መሰደድ እንደሚፈልጉና በክልሉ ለ2 ዓመት ከተደረገው ጦርነት በኋላ ያለው ሁኔታ ለወጣቶች ተስፋ አስቆራጭ ነው በማለት ያትታል። በዚህ ላይ ተንተርሰው በርካታ አስተያየቶችን በማህበራዊ መገናኛ ዘዴዎች ተንሸራሸዋል።
በአማራ ክልል ሰሜን ወሎ ዞን በራያ አላማጣ ወረዳ የዋጃና ጥሙጋ አካባቢዎች ነዋሪዎች የህወሓት ኃይሎች የሚያደርሱባቸውን ጥቃት በመቃወም ሰልፍ ወጡ። የህወሓት ኃይሎች እያደረሱብን ያለው ያሉትን ጥቃት በመቃወም የአደባባይ ሰልፍ ማድረጋቸውን የዞኑ አስተዳደር አስታውቋል። ሰልፈኞቹ የህወሓት ታጣቂ ኃይሎች ከራያ ወረዳዎች በአስቸኳይ ለቀው እንዲወጡና ፌዴራል መንግስቱም ህግ እንዲያስከብር መጠየቃቸውን አስተዳደሩ ባሰራጨው መረጃ ገልጿል። የዞኑ አስተዳደር ሰልፈኞቹ ህወሓት በድጋሚ ህጋዊ ፓርቲ ሆኖ እንዳይመዘገብ ፌዴራል መንግስቱ የፕሪቶሪያውን የግጭት ማቆም ስምምነት እንዲያከብር የሚጠይቁና የራያ ህዝብ በማንነቱ አማራ መሆኑን የሚገልጹ መፈክሮችን አሰምተዋል ተብሏል። የቤንሻንጉል ጉሙዝ ክልላዊ መንግስት ሱዳን ውስጥ ከነበሩ ቀሪ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ታጣቂዎችና ከቤንሻንጉል ጉሙዝ ነጻነት ንቅናቄ አመራሮች ጋራ በጋራ መስራትና መግባባት ላይ እንደደረሱ ተገለጸ። የክልሉ ዜና አውታር እንደገለጸው የክልሉ መንግስት ከአሁን ቀደም በሀገር ውስጥና በውጪ ይንቀሳቀሱ ከነበሩ ከቤንሻንጉል ህዝብ ነጻነት ንቅናቄና ከጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ አመራሮች ጋራ የጋራ የመግባቢያ ሰነድ መፈራረሙ ይታወሳል። ሱዳን ውስጥ ይኖሩ ነበር የተባሉትና ከክልሉ መንግስት ጋር ስምምነት የተፈራረሙት የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ታጣቂዎች ብዛት ስንት እንደሆኑ ግን ዘገባው አላመለከተም። የማዕከላዊ ኢትዮጵያ ክልል ሐሰተኛ የፌስቡክ ገጽ በመክፈት የጥላቻ መልእክቶችን ሲያስተላልፉ ደረስኩባቸው ያላቸውን ሰዎች ለህግ አቀረበ። የክልሉ ሰላምና ጸጥታ ቢሮ ኃላፊ የሆኑት አቶ ተመስገን ካሳ እንደገለጹት እነኚህ 72 ተጠርጣሪዎች በቁጥጥር ስር የዋሉት 276 ሐሰተኛ የፌስቡኮችን በመክፈት በማህበረሰቡ መካከል ግጭት ቀስቃሽ መልእክቶችን ሲያስተላልፉ በመገኘታቸው ነው ብለዋል። ክልሉ የወሰደው እርምጃ የማህበራዊ መገናኛ ዘዴዎችን በመጠቀም ትችቶችን በሚያቀርቡ ዜጎች ላይ ስጋት የሚፈጥር ሀሳብን በነጻነት ለመግለጽ ከተደነገጉ ህገ መንግስታዊ መብቶች ላይስ አሉታዊ ተጽዕኖ አያሳድርም የሚል ጥያቄ ያጭራል ብለዋል። ተጠያቂዎቹን የመለየትና የክስ እርምጃዎችን የመውሰዱ ሂደት በሚዲያ ነጻነት ላይ ጫና እንዳይፈጥር ጥንቃቄ መደረጉን የጠቀሱት አቶ ተመስገን ለምሳሌ በራሳቸው ስም በግልጽ የክልሉን አስተዳደር የሚተቹ ያሉ ሲሆን መረጃ በመያዝ የሚታዩ ክፍተቶችን በመጥቀስና ሊታረሙ ይገባል የሚላቸውን ጉዳዮች የሚናገሩ አሉ። ይህ ግን እነሱን አይመለከትም ብለዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።